በክብር ትገለጣላችሁ። እግዚአብሔር አምላክ እኛን ሊገልጥ የሚፈልገው በክብር ነው። ግን ለሁሉም ጊዜ አለው። በክብር የሚገልጥበት እኛን ደግሞ ከራሱ ጋር የሚያሳይበት ቀን የተቀጠረበት ጊዜ አለ። ያንን ጊዜ ግን አሁን በማሰብ በተስፋ በመጠባበቅ ደስ እንድንሰኝ የእግዚአብሔር ቃል ያሳስበናል። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 ያለውን ክፍል ስንመለከት ብዙ ነገሮቻችንን እንደ እግዚአብሔር ሐሳብ እንድናስተካክል የሚነግረን ይህ እኛንም ጭምር በክብር ሊገልጥ ስላለው ሰማያዊ ዕቅድና ዓላማ ያስረዳናል። እንደዚህ ይነበባል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አሜን። ይሄን ቃል ሳነብላችሁ በምን አይነት ደስታ በምን አይነት ደግሞ እርካታ ውስጥ እንዳለው ልነግራችሁ አልችልም። እስኪ ልብ እንበለው፣ ረጋ ብለንም ደግሞ በቀናችን ውስጥ እናስበው። እንዲህ ነው የሚለን፣ እንግዲህ ከክርስቶስ ጋር ከተነሳችሁ። አዎ ክርስቲያን የሆንን ሁላችን ከክርስቶስ ጋር ተነስተናል። ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል። ይሄን የሚልበትን ነገር ሲነግረን ሞታችኋልና። አዎ እኛ እኮ already ከክርስቶስ ጋር ሞተናል። ደግሞም ከእሱ ጋር ሕያው ሆነን ተነስተናል። ከሞትንም ደግሞ ሕይወታችን ወዴት ሄደ፣ በምን ውስጥ ነው ያለው ብለን ስንጠይቅ ሕይወታችሁም አለ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ይሄ ደግሞ ሕይወታችን ከክርስቶስ ጋር ተሰውሮ አይቀርም። ሕይወታችሁ የሆነው አሁን ሕይወታችን የሆነው ለእኛ የሆነው ይህ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አሜን። አቤት በክብር መገለጥ ምን ይመስል ይሆን? ዛሬ ልናስበው በምናባችን ልናመጣው እንችል ይሆን? እውነት ነው፣ የእግዚአብሔር መገለጥ እጅግ ድንቅ ነው። ከእሱ ጋር በክብር መገለጥ ደግሞ እንዴት የሚያጓጓና እንዴት የሚያስደስት ነገር ነው። ዛሬም በሕይወታችን ይሄንን ቃል ነው መናገር ያለብን። ይሄን ቃል ለራሳችን እንዲሆን አድርገን እስኪ እንናገረው። እንዲህ እንበል፣ እንግዲህ ከክርስቶስ ጋር ከተነሳሁ እንበል፣ ክርስቶስ በእግዚአብሔር ቀኝ ባለበት በዛ ያለውን ነገር ልሻ፣ በዛ ያለውን ነገር ደግሞ ላስብ እንጂ በምድር ያለውን አይደለም። ሞቻለሁና ሕይወቴም ደግሞ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወቴ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እኔ ደግሞ ከእርሱ ጋር በክብር እገለጣለሁ እንበል። ይሄንን ቃል ለራሳችን እናድርገው። ይህ ቃል ለራሳችን በሕይወታችን እንዲስማማ ካላደረግነው ለሌላ ሰው እንደምናነበው አድርገን በማንበብ እንሸወድ ይሆናል። እግዚአብሔር ይግለጥልን፣ የልቦናችንን ዓይኖችም ያብራልን። በዚህም እውነት በደስታ በሰላም በፍቅር እንድንውል የእግዚአብሔር ጸጋ ይብዛልን። እግዚአብሔር አምላክ ይባርካችሁ። ቀናችሁ የተባረከ ይሁን። አሜን።